ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ የሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር እንዲሁም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይሄ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ይሆናል። ኢትዮጵያ ንግድ ባንክ ሀገራችንን ወክሎ ይሳተፋል። የኢትዮጵያ ንግድ ባንክ ሴቶች ቡድን ለተከታታይ ሁለተኛ ዓመት ምስራቅ አፍሪካም ለመወከል በሚደረገው የሴካፋ ሴቶች ሻምፒዮንስ ሊግ ላይ ተሳታፊ መሆናቸው ይፋ ሆነ። በዘንድሮ የውድድር ዓመት ስምንት ክለቦች እንደሚሳተፉ ሲገለጽ በሀገረ ታንዛኒያ መርሃ ግብሮች እንደሚካሄድም ተዘግቧል። ውድድሩ ከሐምሌ 21 እስከ ነሐሴ 4 በአሩሻ ታንዛኒያ የሚካሄድ ሲሆን የውድድሩ አሸናፊ በሞሮኮ አዘጋጅነት የሚዘጋጀውን የሴቶች የአፍሪካ ሻምፒዮንስ ሊግ ተሳታፊ መሆናቸውን ያረጋግጣሉ። ውድድሩ የዛሬ ዓመት ለመጀመሪያ ጊዜ ሲካሄድ የኢትዮጵያ ንግድ ባንክ ሁለተኛ ደረጃን ይዘው ማጠናቀቃቸውም የሚታወስ ነው። ወደ ውጭ ዜናዎች ስገባ በመድፈር ወንጀል የተጠረጠረው ተጫዋች። በፕሪሚየር ሊግ የሚጫወት አንድ ተጫዋች በመድፈር ወንጀል ተጠርጥሮ በሰሜን ለንደን ውስጥ በእስራት ላይ እንደሚገኝ ተገለጸ። የተጠርጣሪው ስም ያልተጠቀሰ ሲሆን በ20ዎቹ መጨረሻ የዕድሜ ክልል ውስጥም እንደሚገኝ ተገልጾ በድርጊቱ ከወራት በፊትም መፈጸሙ ነው የተነገረው። ኑኖ ኤስፒሪቶ ሳንቶ ወደ ኃላፊነት ተመልሷል። የቀድሞ የወልቨርሃምፕተን ወንደረርስ እና የቶተንሃም ስፐር አሰልጣኝ ያለፉት ወራት ያለ ኃላፊነት ካለፉ በኋላ ወደ አሰልጣኝነታቸው መመለሳቸው ይፋ ሆኗል። የ48 ዓመቱ ኑኖ ወደ ሳውዲ አረቢያ በማቅናት ኤል አትሃድን ለማሰልጠን መስማማታቸው ነው የተገለጸው። ፓሪስ ሴን ዠርመን አሰልጣኙን አሰናበተ። የፈረንሳይ ሊጋን ያሸነፉት ፒኤስጂዎች ከአሰልጣኛቸው ሞሪዚዮ ፖቼቲኖ ጋር መለያየታቸው ይፋ አድርገዋል። ሞሪዚዮ ፖቼቲኖ ከ18 ወራት የፒኤስጂ ቆይታ በኋላ ነው ከኃላፊነታቸው ሊነሱ የቻሉት። ሞሪዚዮ ፖቼቲኖ በፒኤስጂ ቆይታቸው ሶስት ዋንጫዎችንም ማሸነፍ ችሏል። ፒኤስጂ በቀጣይ ክሪስቶፈር ጋልቲየርን የክለቡ አሰልጣኝ በማድረግ በዛሬው ዕለት ይሾማልም ተብሎ ይጠበቃል። በተያያዘ ዜና ፒኤስጂ አዲስ አሰልጣኝ ቀጥሯል። ከሰዓታት በፊት ከ18 ቆይታ በኋላ አሰልጣኙን ያባረረው ፒኤስጂዎች አዲስ አሰልጣኝ መቅጠራቸውንም ነው ይፋ የሆነው። ፒኤስጂዎች ክሪስቶፈር ጋልቲየርን የክለቡ አሰልጣኝ በማድረግ ለቀጣዮቹ 2 ዓመታት መሾማቸው ተገልጿል። የቀድሞ የሊል ስኬታማ አሰልጣኝ የሆነው ክሪስቶፈር ጋልቲየር አዲሱ የፒኤስጂ አሰልጣኝ ሆኖ ተሾሟል ማለት ነው። ሪያል ማድሪድ የኮከቦቻቸውን ኮንትራት ሊያራዝሙ ነው። የተጠናቀቀ የውድድር ዓመት ስኬትን ያገባደዱት ሎስ ብላንኮሶቹ የወሳኝ ተጫዋቾቻቸውን ውል ሊያራዝሙ መቃረባቸው ተገለጸ። ሮድሪጎ፣ ቪኒሺየስ ጁኒየር እና ኤደር ሚሊታኦ ውላቸውን በቀጣይ የሚያራዝሙ የሎስ ብላንኮሶቹ ተጫዋች መሆናቸው ታውቋል። ቪኒሺየስ ጁኒየር እስከ 2026፣ ኤደር ሚሊታኦ እስከ 2028 እና ሮድሪጎ በተመሳሳይ እስከ 2028 የውድድር ዓመት ድረስ ውላቸውን የሚያራዝሙ ሲሆን በሶስቱም ተጫዋቾች ላይ ውል ማፍረሻ 1 ቢሊዮን መሆኑም ነው የተገለጸው። ማንቸስተር ዩናይትድ ተጫዋች አስፈረመ። በአሰልጣኝ ኤሪክ ቴን ሃግ የሚመሩት ቀያይ ሰይጣኖቹ ተጫዋች ማስፈረማቸው ይፋ ተደረገ። ዩናይትድ የግራ መስመር ተጫዋቹን ታይሌር ማላሲያን ከፊኖርድ በ4 ዓመት ኮንትራት ማስፈረማቸው ተገልጿል። የ22 ዓመቱ ማላሲያ የኤሪክ ቴን ሃግ የዝውውር መስኮት የመጀመሪያ ፈራሚም መሆን ችሏል። ክርስቲያን ኤሪክሰን ከማንቸስተር ዩናይትድ ጋር ለመፈራረም ኮንትራት ተዘጋጅቷል። የሕክምና ምርመራው እየተጠናቀቀ ሲሆን ከዚያም ይጠናቀቃል። የ3 ዓመት ኮንትራት የተረጋገጠ ነው። ኤሪክሰን ከቴለር ማላሲያ ቀጥሎ የዩናይትድ ፈራሚ ይሆናል ሲል የእግር ኳስ expert የሆነው የዝውውር expert ፋብሪዚዮ ነው ይህን መረጃ ይዞ የወጣው ማለት ነው። ማንቸስተር ዩናይትዶች አሁን ላይም እንግዲህ ባለፉት በተለይ በዚህ ሳምንታት በዝውውር መስኮቱ ትንሽ ነቃ ብለው የተሳተፉ ያሉ ይመስላል። በዛሬው ዕለት ታይለር ማላሲያን አስፈርሟል። በነገው ዕለት ክርስቲያን ኤሪክሰን የሕክምና ምርመራውን በማከናወን ሐሙስ እንደ አዲስ የማንቸስተር ዩናይትድ አዲስ ተጫዋች በመሆን አዲስ ፈራሚ ይተዋወቃል ተብሎ ነው የሚታሰበው ማለት ነው። ዲቮክ ኦሪጊ ኤሲ ሚላንን በይፋ ተቀላቅሏል። ዲቮክ ኦሪጊ በሴሪኤ ለመጀመሪያ ጊዜ ይጫወታል። የ27 ዓመቱ ቤልጅየም አጥቂ ዲቮክ ኦሪጊ በነፃ ዝውውር ነው ወደ ኤሲ ሚላን የሄደው። ዲቮክ ኦሪጊ ከኤሲ ሚላን ጋር ያለውን ኮንትራት ለ4 ዓመት ሲሆን እስከ 2026 ክረምት ድረስም ይቆያል። ዲቮክ ኦሪጊ የሚላን ሕክምናውን ሙከራ ከሳምንት በፊትም ማለፉ የሚታወስ ነው። ማንቸስተር ሲቲዎች ተጫዋች አስፈርመዋል። የተጠናቀቀ የውድድር ዓመት የፕሪምየር ሊጉ ሻምፒዮኖቹ ማንቸስተር ሲቲዎች የመሃል ሜዳ ተጫዋች ማስፈረማቸው ይፋ አደረጉ። በሊድስ ዩናይትድ ያለፉትን ዓመታት ያሳለፈው ካልቪን ፊሊፕስ በ50 ሚሊዮን ፓውንድ መዳረሻውን ኢትሃድ አድርጓል። ካልቪን ፊሊፕስ በማንቸስተር ሲቲ እስከ 28 የውድድር ዓመት ድረስ እንደሚቆይም ይፋ ተደርጓል።
ማቲያስ ዲሌት ከቼልሲ ይልቅ ባየር ሙኒክን ይመርጣል። እንደ ስካይ ጀርመን ዘገባ ከሆነ ባየር ሙኒክ ማቲያስ ዲላይትን ማስፈረም ይፈልጋሉ። ዲላይት ከናግልስማን እና ከክለቡ ባለስልጣናት ጋር ተነጋግሯል። በዚህም ንግግር 22 ዓመቱ ተከላካይ ደስተኛ ነበረም ተብሏል። ቼልሲና ሌሎች ክለቦች ፍላጎት ቢኖራቸውም ዲላይት በአያክስ ቆይታው እንኳን እሱን ለማስፈረም ፍላጎት ለነበረው ለጀርመኑ ክለብ መፈረም ይፈልጋል። ባየር ሙኒክ ከጁቬንቱስ ጋር ግንኙነት ጀምሯል። ድርድሩ ጥሩ እድገት ቢኖረውም ተጫዋቹ ጁቬንቱስ ከፍተኛ ገንዘብ ስለሚፈልጉ ዝውውሩ አስቸጋሪ ያደርገዋል። ቼልሲዎች ዲላይትን ለማስፈረም ወደ ኋላ አይሉም፣ ምክንያቱም ባየር ሙኒክ ለተጫዋቹ ከፍ ያለ ወጪ እንደማያወጣ ያምናሉ። ሆላንዳዊ ተከላካይ ወደ ሙኒክ መሄድን ይመርጣል። እናም ሁለቱ ክለቦች ስምምነት ላይ እንደሚደርሱም ካሁኑ ተስፋ ተደርጓል። ሉካ ዮቪች ፊዮረንቲናን ይቀላቀላል። የ24 ዓመቱ ሰርቢያዊ የሪያል ማድሪድ አጥቂ ሉካ ዮቪች ፊዮረንቲናን በቋሚ የዝውውር ውል ይቀላቀላል። ዮቪች ወደ ፍሎረንስ ዝውውሩን በውሰት አይደለም፣ እናም ቋሚም ይሆናል። ሪያል ማድሪድ ለሉካ ዮቪች ከፊዮረንቲና የሽያጭ ገንዘብ አይቀበልም። ዮቪች ከፊዮረንቲና ጋር ያለ የመጀመሪያ ውል ለሁለት ሲዝኖች ነው። በዚህም ጊዜ ውስጥ ደሞዙ በዓመት 2.5 ሚሊዮን ዩሮ ነው። ደሞዙ በሙሉ የሚከፈለው በፊዮረንቲና ነው። ዮቪች በ2024 ክረምት ከፊዮረንቲና ለመልቀቅ ወይም ኮንትራቱን ለተጨማሪ ሁለት የውድድር ዘመን ለማራዘም የመወሰን መብት አለው። በዚህ ሁኔታ ደሞዙ በዓመት 5 ሚሊዮን ዩሮ ይደርሳል። በዚህ ወቅት ዮቪች ከፊዮረንቲና ሌላ ቡድን ከተሸጠ 50% የሚሆነው የዝውውር ገንዘብ ለሪያል ማድሪድ ይሰጣል። ሰርቢያዊ አጥቂ ቅዳሜ ለሕክምና ምርመራ ወደ ጣሊያን ይሄዳል ተብሎም ይጠበቃል። ሊሳንድሮ ማርቲኔዝ ወደ ማንቸስተር ዩናይትድ። በቀደመው አሰልጣኝ ኤሪክ ቴን ሃግ እየተፈለገ የሚገኘው የተከላካይ ስፍራ ተጫዋቹ ሊሳንድሮ ማርቲኔዝ ዝውውር ከዚህ ሳምንት እንደሚጠናቀቅም ተገለጸ። ማንቸስተር ዩናይትዶች ተጫዋቹን ከመጪው አርብ በፊት ባሉ ቀናት ማስፈረም ይፈልጋል። በተያያዘ ዜና ሊሳንድሮ ማርቲኔዝ ወደ ሆላንድ እንደተመለሰም ተነግሯል። በማንቸስተር ዩናይትድና በአርሴናል እየተፈለገ የሚገኘው አርጀንቲናዊ ተጫዋች ሊሳንድሮ ማርቲኔዝ ወደ አምስተርዳም መመለሱ ተናገረ። እቁ ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ተጫዋቹ ለአያክስ ክለቡን ለቆ መሄድ እንደሚፈልግ ግልጽ አድርጓል። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ የተጫዋቹ ፈላጊ ሲሆን ተጫዋቹ ከሳቸው ጋር ዳግም አብረው መስራት ከፍተኛ እድል እንዳለው ተዘግቧል። ሮናልዶ ወደ ቼልሲ። ከማንቸስተር ዩናይትድ ጋር መለያየት እንደሚፈልግ የተናገረው ክርስቲያኖ ሮናልዶ ለማስፈረም ቼልሲዎች እንቅስቃሴ ሊጀምሩ መሆኑ ተሰምቷል። ዩናይትድ ሮናልዶን እስከ 23 የውድድር ዓመት ድረስ ኮንትራት እንዳለው በመግለጽ ተጫዋቹን እንደማይሸጥ መናገራቸው ይታወቃል። ቼልሲ ሮናልዶን ለማስፈረም ጉዳዩ በቅርብ እየተከታተለው መሆናቸው ተገልጿል። ሮናልዶ ክለቡን መልቀቅ እንደሚፈልግ ካሳወቀበት ሰዓት አንስቶ በቼልሲ ኃላፊና በወኪሉ ሆርጌ ሜንዴዝ መካከል ንግግሮች መጀመራቸውም ይታወቃሉ። በተያያዘ ዜና ማንቸስተር ዩናይትዶችን በመልቀቅ የወሰነባቸው አንኳር ሶስት ነጥቦች የወጡትን እንደዚሁ ቀደም ማስከትላ ምነግራቸው ይሆናል። የመጀመሪያው ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ ተሳታፊ ባለመሆኑ ነው። ሁለተኛው ማንቸስተር ዩናይትድ በዚህ የዝውውር መስኮት ያለውን ደካማ የዝውውር ተሳትፎ ሲሆን፣ የመጨረሻውና ዋነኛው ደግሞ ማንቸስተር ዩናይትዶች የሻምፒዮንስ ሊግ ተሳታፊ ባለመሆናቸው ከየተጫዋቾቹ 25% ደሞዝ መቀነሳቸውን ተከትሎ ነው ማንቸስተር ዩናይትድን ለመልቀቅ ግፊት እያሳደረ የሚገኘው። የኔይማር የወደፊት ቆይታ። እንደ ጎል ድረገጽ ዘገባ ፓሪስ ሴን ዠርመን በዚህ ክረምት ኔይማርን ለማስፈረም ለሚቀርቡ ጥያቄዎች ትኩረት ይሰጣል። የእንግሊዝ ቡድን ኔይማርን ይፈልጋሉ። እንደ ወሬው ከሆነ ቼልሲ ኔይማርን ለመመልመል በውድድሩ ውስጥ መሪ ነው። ከዚህ ቡድን ቀጥሎ ኒውካስትልም ተጫዋቹ ፈላጊ ነው። ወደ ባርሴሎና ለመመለስ ሌላ አማራጭ ነው። ነገር ግን የባርሳ የገንዘብ ችግር ምናልባት ስምምነት እንዲያደርግ አይፈቅድላቸውም። ኔይማር ከፔፕ ጋርዲዮላ ጋር አብሮ ለመስራት ባለው ፍላጎት ባለፈው ተናግሯል። ስለዚህ ማንቸስተር ሲቲ ሌላም አማራጭ ሊሆን ይችላል። ወሬዎች ኔይማር ከጁቬንቱስ ጋር ያገናኙታል። ይህ ጁቬንቱስ የኔይማር ደሞዝ ለመክፈል ባለመቻሉ የማይቻል ይመስላል። በ2021 ኔይማር ከፓሪስ ሴን ጀርመን ጋር የሚያቆየውን የረጅም ጊዜ ኮንትራት ያራዘመ ሲሆን በዚህ ውል ውስጥም ተጨማሪ ዓመት እስከ 27 ድረስም የመራዘም አለው። የኔይማር ዕጣ ፈንታ ወደፊት ወዴት እንደሚያመራ ከዚሁ አጓጊ ሆኗል ማለት ነው። ለዛሬ ያዘጋጀሁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልኝ። እግዚአብሔር።